ዛሬ ሆሳዕናን አስመልክቶ ወደ ቅድስት ኢየሩሳሌም ወደ ቤተፋጌ ላመራ ነው። በዚህ አጋጣሚ አርቲስት ባዩሽ መጣለች ሲባል ሰምቻለሁኝ። አገኛት ይሆን አላገኛት ይሆን? ድባቡ በቤተፋጌ ምን ይመስላንኝ? እንከታተል፣ ተከተሉኝ። የሚገኝበት አካባቢ ቅዱስ ቦታ ከመሆኑ የተነሳ እስኪ እንዲያው ለቤተሰቦቻችን ለሁሉም ዓለም ትንሽ ገለጻ ቢያደርጉልን።
እንግዲህ ይህ አካባቢ በአጠቃላይ ምስራቅ ኢየሩሳሌም ይባላል። ኢየሩሳሌም በስተ ምስራቅ በኩል የደብረ ዘይት ተራራ ይገኛል። ከደብረ ዘይት ተራራ በታች ቤተፋጌ ወይም ደግሞ ቢታንያ እየተባለ የሚታወቅ ቦታ ነው። ይሄ ስሙ የተወሰደው ከዕብራይስጥ ነው። ቤተፋጌ ወይም ቢታንያ ቤት አኒን የድሆች ቤት የድሆች መንደር ማለት ነው ይላል። በዚህ አካባቢ አላዛር ይኖር ነበረ ከእህቶቹ ጋር፣ እኛ ካለንበት ትንሽ ዝቅ ብሎ። እሱን አላዛርን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞተ ከተቀበረ በአራተኛው ቀን ያስነሳበት ቦታም ይህ አካባቢ ነው። የሆሳዕናን በዓል ለማክበር ቤተ መቅደሱን ለማጽዳት ሁለቱን ከፊት ለፊታችሁ ወዳለችዋ መንደር ሂዱና አህያ ከነውርንጫዋ ታስራ ታገኛላችሁ፣ ፈታችሁ አምጡልኝ ብሎ ሁለት ደቀ መዛሙርቶችን የላካቸው ወደዚህ አሁን ወዳለንበት ቦታ ነው። እዛ ዋሻ ውስጥ ታስረው ሁለቱ አህያዋን ከነውርንጫዋ ሲያገኙ ደቀ መዛሙርቱ ፈትተው ወሰዱለት ይላል። እንግዲህ ከዚህ ትንሽ ዝቅ ብሎ 1 ኪሎ ሜትር ርቀት ላይ ጌታችን በአህያዋ ላይ ተቀምጦ ወደ ኢየሩሳሌም ወደ ቤተ መቅደስ ሆሳዕና እየተባለ እየተመሰገነ ሂዷል። ሆሳዕና ማለትም እነሆ ለጽዮን ልጅ መድኃኒት መባል ይገባሃል። አንድም ሆሳዕና ማለት አሁን አድን ማለት ነው ይላል። 5500 ዘመን ሲጠበቅ የነበረው ድህነት፣ አዳምና ልጆቹ ሲጠብቁት የኖሩት ድህነት ደረሰ፣ ተፈጸመ ሲል ነው። አንድም በኃጢአት ማሰሪያ ታስሮ የነበረው ዓለም እንደተፈታ ለማጠየቅ በዚህ ቦታ ላይ አህዮቹን ፈታችሁ አምጡልኝ ብሎ አህዮቹን ሐዋርያት ጴጥሮስና ዮሐንስ ፈትተው ወስደውለታል ይላልና በአጠቃላይ ይህ አካባቢ እንግዲህ ምስራቅ ኢየሩሳሌም፣ ደብረ ዘይት፣ ቢታንያ፣ አላዛር በመባል የሚታወቁ አካባቢዎች ናቸው። የግሪክ ኦርቶዶክስ ይዞታ ነው። በይዞታነት እንግዲህ ከ18ኛው መቶ ክፍለ ዘመን ጀምሮ እንደተሰራ ሳይፈርስ ታሪኩን ጠብቆ የኖረ ነው። ከዛ በፊት ኢየሩሳሌም በቅኝ ግዛት ከ13 ጊዜ በላይ ፈራርሳ ስለነበረ የነበሩት እየፈራረሱ እንደገና በአርኪኦሎጂስት እየተቆፈሩ እየተገኙ ከ18ኛው መቶ ክፍለ ዘመን ጀምሮ ግን ይህ ቦታ እንዳለ ነው የሚገኘው ማለት ነው።
እሺ አባታችን፣ አሁን ከዚህ ጋር የምናየው ጌታችን እስከነ ውርንጭላዋ የሚያሳይ ስዕል አለ። ከዛም ጋር እንዲሁ የውርንጭላዋም አለ። የትኛዋ ነው የአህያዋ ወይም የውርንጭላዋ?
ይሄኛው ዋናው ዋሻው ነው። በስተግራ በኩል ያለው ዋናው ዋሻው ነው፣ አህያዋ ታስራበት የነበረው። ይቺ ከፊት ለፊት ያለው ስዕል ያለበት መንበር ያላት ቤተ መቅደስ መስዋዕት የሚያቀርቡበት ነው። ያኛው ዋሻ አፈር ስለሆነ ስለማይመች ያኛው ታሪኩን ጠብቆ እንደዚህ በብረት ታጥሮ ይኖራል። ይችኛዋ ግን ለቦታው ማስታወሻ ጸሎት፣ መስዋዕት የሚያቀርቡባት ቦታ ነች።
እሺ አባታችን፣ እሺ ለሁሉም ዓለም ምን መልእክት አለዎት?
መልእክቱ እንግዲህ አሁን እያከበርን ያለነው የሆሳዕናን በዓል ነው። በቦታው ላይ ሆሳዕና ማለት እንደተናገርሁት መድኃኒት ወይም አሁን አድን ማለት ነው። ዓለሙ በአጠቃላይ አሁን በሽተኛ ሆኗል፣ ታሟል። በልዩ ልዩ ምክንያት ደዌ ስጋ ደዌ ነፍስ ይዞታል። በኃጢአትም እንዲሁ በእብሪትም በትዕቢትም በተለይ የጦርነትንና ጦርንና የጦርነትን ወሬ ትሰማላችሁ የተባለው አሁን ደርሶ ተፈጽሞ በማቴዎስ 24 ላይ የተጻፈው የተማርነው እያየነው ነው። እና ዓለሙ ያለው አንድ መድኃኒት ነው። ሆሳዕና ማለት መድኃኒት ማለት ከሆነ የሆሳዕናው ባለቤት ኢየሱስ ክርስቶስ ነው። ስለዚህ ሰው በኃይሉ ምንም ሊያደርግ አይችልም በእግዚአብሔር ኃይል እንጂ። እና ሁሉም ኃይላት ኃይላቸውን የነሱን ስጋዊ ኃይላቸውን ትተው መንፈሳዊ ኃይል ታጥቀው ይሄ ሁሉ የጸባችን የበሽታችን መድኃኒትኑ መንስኤው ሰይጣን ስለሆነ ሰይጣንን በእምነትና በጸሎት ድል እንድናደርገው ሆሳዕና ብለንም መድኃኒቱን ትክክለኛውን መድኃኒት እንድንፈልግና እንድንፈወስ እንድንድን በዓለም ላይ ላሉ ሕዝቦች በሙሉ ጥሪ ለማስተላለፍ እንወዳለን። ከደዌ ስጋ ከደዌ ነፍስ እንዲፈውሰን አምላካችን ፈቃዱ ይሁንልን።
አሜን።
ከባለ ሆሳዕናው ረድኤት በረከት ያሳትፈን።
አሜን።
ከባለ ሆሳዕናው እንዳደረሰን ከባለ ትንሣኤው ደግሞ በሰላም ያድርሰን።
አሜን። ባዩሽ እንኳን ወደ ተቀደሰችው ወደ ተወደደችው ወደ ቅድስቷ ሀገር ወደ ኢየሩሳሌም እንዲሁም ደግሞ አብሶ እመቤታችን ድንግል ማርያም ወደ ተቀበረችበት ወደ ቀብሯ ቦታ ስለመጣሽ እንዲሁም ደግሞ ወደ ቅድስቷ እስራኤል ሀገር ወይም ኢየሩሳሌም ስለመጣሽ እግዚአብሔር እናመሰግነዋለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከዚህ አስቀጥዬ የምጠይቅሽ ጥያቄ ከዚች ቅዱስ ሀገር ሰው ፈቅዶ ሳይሆን አባቶች፣ ጻድቃን እንዲሁም ደግሞ ብዙ አዛውንቶች አንቺም ፈቅዶልሽ እግዚአብሔር ወደዚች ቦታ ሁላችንም በቸርነቱ አሰባስቦ ስላደረሰሽ የተሰማሽን ደስታ ብትገልጭልናል።
እሺ፣ ያው እንግዲህ እግዚአብሔር ፈቅዶና ወዶ ሳይገባኝ እንዲገባኝ አድርጎ እዚህ ቦታ ላይ እንድቆም ስላደረገ ስሙ ይክበር ይመስገን። ያው ሁል ጊዜ እንደ ስራችን ሳይሆን፣ እንደ በደላችን ሳይሆን እንደ ቸርነቱ ያቆመን፣ ምሕረቱ ያቆመን ኢየሱስ ክርስቶስ እንግዲህ ፈቅዶ በዚህ ዓመት የፋሲካን በዓል እና የስቅለቱን እዚህ እንዳሳልፍ ረድቶኛል። እና ትንሽ እዚህ ቦታ ላይ መገኘት ለመናገር በጣም ከባድ ነው። የልጅነት ህልሜ ነው። የልጅነት ህልሜ ነበረ ኢየሩሳሌምን፣ ቅድስት ኢየሩሳሌምን፣ ቅድስት ሀገሯን ማየት። ከዛ ቦታው ላይ ሆነክ ደግሞ ስታየው አሁን ምን እየተሰማሽ ነው ብትለኝ እንደዚህ መናገር አልችልም። በጣም የተደበላለቀ ስሜት ነው የሚሰማው እና እመቤታችንን መቃብር አይቼ እየወጣው ነው እና በጣም ከባድ ስሜት ነው። ብቻ እግዚአብሔር ስሙ ይክበር ይመስገን ለዚህ ሁሉ ነገር ሳይገባን እንዲገባን እያደረገ ምሕረቱ ቸርነቱ ስላቆመን እግዚአብሔር ይመስገን። በጣም ደስ ብሎኛል። ለሁሉም ሰው ተፈቅዶ ሁሉም ሰው እዚህ መጥቶ እችን ቅድስት ሀገር ኢየሱስ ያረፈበትን ያለፈበትን ማሰቡ በቃ እንዲህ ነው ብዬ የምነግርህ ስሜት አይደለም። በጣም ከባድ ነው እና እግዚአብሔር ሆይ አመሰግናለሁ።
እሺ ባዩሽዬ፣ በዚህ ዓመት እንግዲህ ብዙዎቹ ቀጥረው ለመምጣት አስበው ተሰርዞባቸዋልኝ። አንቺ ግን በአጋጣሚ አንቺ እንዳልሽውም እግዚአብሔር ፈቅዶልሽ ወደዚህ ቦታ ደርሰሻልኝ። እንዲያው ለሁሉም ኦርቶዶክሳውያን በሙሉ የምትመኘው ምኞትሽንም ብትገልጭልንን።
እውነት ይሄ ስሜት በጣም ከባድ ስሜት ነው። በስሙ ላመንን ለኦርቶዶክሳውያን፣ ለሁላችንም ኢየሱስን ለምንከተል በሙሉ ይሄ ስሜት በጣም ከባድ ስሜት ነው። ምክንያቱም መምህር አምላክህ ፈጣሪ ያለፈበትን ቦታ የረገጠው ምድር መርገጥ በጣም ማለት እንደዚህ ብዬ የምነግረው ስሜት ራሱ የለኝም። በጣም ከባድ ስሜት ነው እና በጣም ደስ ብሎኛል። የእውነት በምህረቱ በቸርነቱ እግዚአብሔር ይፍቀድና ሁላችንም የተመኛችሁት በሙሉ ይህንን ቅዱስ ቦታ እዩ፣ ቅድስቲቷን ከተማ እዩ። እግዚአብሔር ይፍቀድላችሁ።
አባታችን እንኳን አደረሰዎትኝ። እስኪ ስለ በዓሉ ገለጻ እንዲያደርጉልኝ በእግዚአብሔር ስም ጠይቀውታለሁኝ።
እንኳን አብሮ አደረሰን። እንግዲህ እግዚአብሔር አምላክ ለዚህ ላደረሰን ክብር ምስጋና ይድረሰው። እንደሚታወቀው እንግዲህ ይሄ ቤተፋጌ ይባላልኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ ያው በዮሐንስ ወንጌል በምዕራፍ 10 ከቁጥር 12 ጀምሮ ያለው ቃል ነው። ምንድን ነው የሚለው? በመንግስቱ ወደ በዓለም መምጣቱ የነበሩ ብዙ አሕዛብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ ይላል የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ይሁን አሉ ነው የሚለው። እና በዚህ ቦታ ላይ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አህያይቱን እስከነ ውርንጭላዋ ታገኛላችሁና ፈታችሁ አምጡልኝ፣ የሚጠይቃችሁ ሰው እንኳን ቢኖር ጌታዋ ይፈልጋታል በሉ ብሎ ነው እንግዲህ ሐዋርያትን የላካቸውና ከሐዋርያትም ሁለቶች መጥተው እዚህ ቦታ ላይ ነው እንግዲህ ይኸው እንደሚታየው እዚህ ላይ አህያይቱ እስከነ ውርንጭላዋ ታስራ አገኟትና ፈትተው ሲወስዱ ለምን ነው ሲሏቸው ጌታዋ ይፈልጋታል አሉ። እነሱም አልተናገሩም፣ ሌሎችም ባለ ንብረቶችም አልተናገሩም። ምክንያቱም የእግዚአብሔር ፈቃድ ስለሆነ ፈትተው የወሰዱበት ቦታና ይኸው ሆሳዕና እንደሚታወቀው ይኸው በዛሬው ዕለት ነውና እግዚአብሔር አምላክ ለዚህ ላደረሰን ለሁላችን ክብር ምስጋና ይድረሰው። ከክብሩ ሁላችንም እግዚአብሔር ያሳትፈን፣ ለበርሃነ ትንሣኤ ደግሞ በሰላም ያድርሰን። ሁላችሁ የምታዩ የምትሰሙ ሁሉ እንኳን አደረሳችሁ እላለሁኝ። ቄስ ስጦታው ካሳ ነኝ።
ለሆሳዕና ዋዜማ በዓል በሰላምና በጤና አደረሳችሁ። ዛሬ የምንገኘው በቅድስት ሀገር በኢየሩሳሌም ከኢየሩሳሌም ምስራቅ ተራራ ወደ ደብረ ዘይት ተራራ ተብሎ በሚጠራው በአረብኛ ቤተፋጂ ወይም ደግሞ በግዕዙ ቤተፋጊ ተብሎ የሚጠራው በኦሪት ጊዜ በለምጽ የተመቱ ሰዎች የሚጠለሉበት፣ አረጋውያን የሚደጎሙበት፣ በሽተኞች የሚያገግሙበት፣ የኦሪትን እምነት የሚከተሉ በደዌ ስጋ የተያዙ ሰዎች ተገልለው ከከተማ ወጥተው በዚች ቦታ ላይ ነዳያን እየተደጎሙ፣ አረጋውያን እየተረዱ፣ በሽተኞች እያገገሙ ይኖሩበት የነበረ ቅዱስ ቦታ ነው። በዚህ ቦታ ላይ ነው ባለቤቱ የጠፉት ሁለት አህያዎቹ ቦታው የአረጋውያን መጦሪያ፣ የበሽተኞች ማገገሚያ፣ የድኩማን መደጎሚያ ቦታ ስለነበረ የማንኛውም ንብረት የገበሬውም የማንኛውም ሰው ንብረት ሲጠፋ ባደራነት የሚቀመጠው እዚህ ቦታ ላይ ነበር። በዚህ ምክንያት ነው ጌታችን ሁለት አህያና ውርንጭላይቱ ታስራ በወረደበት ቦታ ላይ ሁለቱን ሐዋርያት ጠርቶ ሂዱና በዛ ቦታ ላይ የታሰረች አህያ አለች፣ ፈታችሁ አምጡልኝ፣ ማንም ቢጠይቋቸው ለጌታ ያስፈልጋታል ብሎ መልእክት የተናገረበት ሐዋርያትን እዛ ሲጠበት ቦታ ነው። እንግዲህ እስራኤላውያን ሶስት ከ group ከሶስት ተከፍለው ነበር። ፈሪሳውያን፣ ሰዱቃውያንና ኤሳውያን የሚባሉ። ኤሳውያን ከኢየሩሳሌም ያመሜላ ይሉታል በዕብራይስጥ፣ በጨው ባህር አካባቢ ከከተማ ርቀው ከሴት ተለይተው ገዳም ገድመው መጽሐፍ እየመረመሩ ዘመን እየቆጠሩ ይኖሩ የነበሩ የኤሳውያን ወገኖች ነበሩ። በአሁን ከ50 ዓመት በፊት በቁፋሮ እስራኤላውያን የኤኖክ የሲራክና የጦቢት መጽሐፍ ትርጓሜ ያለው ጥንታዊ መጽሐፍ ያገኙበት ቦታ ማለት ነው። እነሱ ድጉማ መደጎሚያ የሚረከቡበት ቦታ የነበረው እዚህ ነው። በከተማ የሚኖሩ ራባናቶችና የኦሪት እምነት ተከታዮች ገንዘብ ሰብስበው አምጥተው ለዚህ ቦታ ይሰጣሉ። እዚህ ነዳያን ይደጎማሉ፣ በሽተኞች ያገግሙበታል። የተረፈው ደግሞ እዛ ላሉት ህብረተሰብ ይሰጣል ማለት ነው። እንግዲህ በቅድስት ሀገር በእስራኤል ቤተፋጊ ተብሎ በሚጠራ ቦታ ላይ በለስ የተረገመበት አህያና ውርንጭላይቱ የታሰሩበት ቅዱስ ቦታ ላይ ነው ዛሬ የሆሳዕናን በዓል ያከበርነው። አሁን የምንገኘው ቦታ ጌተሰማኔ ይባላል። ጌተሰማኔ ማለት በዕብራይስጥ ቋንቋ ጌት ሸማኔ ማለት ነው። በደብረ ዘይት ተራራ ንጉሥ ዳዊት የወይራ ዘይት አስተከለ። በተራራው እግርጌ ደግሞ ዘይት መጭቅማ ጌት ሸሜን ማለት ዘይት ነው። ጌት ማለት መጭመቂያ ነው። ጌት ሽማኔ ማለት የዘይት መጭመቂያ ስፍራ ማለት ነው። በዚህ በጌተሰማኔ፣ እኛ በአማርኛችን ጌተሰማኔ እንለዋለን። በጌተሰማኔ ምን ታሪክ ተፈጸመ? የእናቱን መቃብር የአያቶች መቃብር ርስት ቅርብ ነው። እዛ ላይ አልፎ አልፎ ተማሪዎቹን አስከትሎ እየመጣ ያስተምር ነበርና ከመያዙ አንድ ቀን በፊት በዚህ ቦታ ላይ መጥቶ ኢየሱስ ክርስቶስ የጸለየበት፣ አባት ሆይ ብትፈቅድስ እቺ ጽዋ ከኔ ትለፍ ብሎ የተናገረበት፣ ይሁዳ ክርስቶስን እየመራ አምጥቶ ያስያዘበት ጌተሰማኒ የኢየሱስ ክርስቶስ መላእክት መጥቶ ላቡ ጠብ እስኪል ድረስ የጸለየበትና ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ኢየሱስ ክርስቶስ የተናገረበት፣ ይሁዳ ክርስቶስን በማሳም አሳልፎ የሰጠበት፣ የአይሁድ ራባናት ሮማውያን ወታደሮችን አስከትለው መጥተው ኢየሱስ ክርስቶስን የያዙበት የወይራ ዛፍ ያለበት ጌተሰማኔ የአትክልቱ ስፍራ ይሄ ነው። እንግዲህ በዛን ዘመን ይሄ አካባቢ የአትክልት ስፍራ የነበረ ነው። ይሄ 2200 ዓመት ዕድሜ ያለው የወይራ ዛፍ ነው። የወይራ ዛፍ ብዙ ዕድሜ ይኖራል። ለዚሁ ማስረጃ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 11 ላይ ምንድን ነው የሚለው? ሁለቱ ወይራዎቼ ምስክር ይሆኑኛል ብሎ ራሱ በምሳሌ እንደተናገረ በሁለቱ ወይራ የመሰላቸው ኤልያስንና ሄኖክን ነው። ኤልያስ በእሳት ሰረገላ ወደ ብሔረ ሕያዋን ነጥቋል። ሄኖክ ደግሞ አስቀድሞ ወደዚህ ምድር ላይ የሚያጋጥመውን ታሪክ ሁሉ ለሰው ልጆች ጻድቅን በወርቅ መዝገብ ኃጢአትን ደግሞ በብረት መዝገብ እየመዘገበ ለትውልዱ የተናገረ በብሔረ ሕያዋን አለና በእነሱ ሲመስል በወይራ መሰላቸው። ወይራ ብዙ ዓመት ይቆያል። ስለዚህ ኢየሱስ ክርስቶስ በሚጸልይበት ጊዜ የነበሩ የወይራ ዛፎች ዛሬም በዚህ ከተማ ላይ አለ ማለት ነው። እንግዲህ ወደ ቤተ መቅደሱ ገብተን ከ27 በላይ ሀገራት አዋጥተው ያሰሩት ቤተ መቅደስ ነው። በቤተ መቅደሱ ላይ ሶስት ታላላቅ ስዕሎች እናገኛለን። ይሁዳ ክርስቶስን አሳልፎ ሲስበው፣ ሲጸልይና እንዲሁም ደግሞ ቅዱስ ጴጥሮስ ሰይፍ አንስቶ ጆሮውን ሲቆርጠው ሶስት መጽሐፍ ቅዱሳዊ ታሪክ ክንውን የተፈጸመበት ስዕላዊ መግለጫ ውስጥ ገብተን እናያለን ማለት ነው። ይሄ በጌተሰማኔ ጌታችን አምላካችን ኢየሱስ ክርስቶስ ደጋግሞ ደጋግሞ መጥቶ እየወደቀ እየተነሳ የጸለየበት ነው። ከጸሎቱ መካከል አንዱ ጌታ ሆይ ብትወድስ እቺ ጽዋ ከኔ ትለፍ፣ ያንተ ፍቃድ እንጂ የኔ ፍቃድ አይሁን ብሎ ጌታችን ኢየሱስ ክርስቶስ የተናገረበት ቦታ ነው። ከዛ እረኛው ይመታል በጎቹም ይበተናሉ ብሎ እንደተናገረው ሐዋርያት የተበታተኑበት ስፍራም ነው። ኢየሱስ ክርስቶስ አስቀድሞ የተናገረበት ምሳሌ የተፈጸመበት ቅዱስ ቦታ ነው። ይሁዳ፣ የአስቆሮጦሱ ይሁዳ፣ ይሁዳ ማለት የስሙ ትርጓሜ ታማኝ ማለት ነው። የአስቆሮጦሱ ይሁዳ 30 ብሬን እኔ ይዤ እቀራለሁ እሱ ግን ያመልጣል ብሎ አስቦ በ30 ዲናር ለአይሁድ ራባናት ጠቁሞ ሊያስይዝ መምህር ወይ ብሎ በመሳም አሳልፎ የሰጠበት ቦታ ነው።
መምህር ወይ ብሎ ሲስመው እሱ መሆኑን በእርግጠኝነት ሊያሳያቸው ፈልጎ መምህር ወይ ደህና ነህ ብሎ ይሁዳ ክርስቶስን ሲስመው የሚያሳየው ነው። በሰላም መጣህን፣ ከእኔ ጋር የበላ ተረከዜን አነሳብኝ የሚለው የዳዊትን መዝሙር ትንቢት የተፈጸመበት ቦታ ነው። ይሁዳ በመሳም አሳልፎ ሰጠው። ጌታችን ኢየሱስ ክርስቶስ ጸለየ። ከዛ የአይሁድ ራባናትና የወታደሮች ቅዱስ ጴጥሮስ ጆሮውን ቆረጠው፣ የአንዱን ወታደር አገልጋይ ጆሮውን ሲቆርጠው ክርስቶስ እንዲህ አለ፣ ሰይፍህን ወደ ሰገፋ መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ። አባቴ ብለምነው ከዚህ የበለጠ ሰራዊት እንደማይሰጠኝ አታውቅምን? ተው፣ ይሄ የእነሱ ጊዜ ነው ብሎ የተቆረጠውን ጆሮ በታምራት የመለሰበት፣ የመጡትን ሰዎች ወደፊት ወደኋላ ወድቆ ወደ ታች ሲወድቁ ሲኦልን፣ ወደ ላይ ቀና ሲወድቁ በጀርባቸው ሲወድቁ ደግሞ መንግስተ ሰማያትን አሳይቶ አይምሯቸው ደንዝዞ ሳያውቁት ክርስቶስን ይዘው ወደ ቀያፋና ወደ አና የወሰዱበት ቦታ ነው። የዚህ ታሪኩ በማቴዎስ ወንጌል ምዕራፍ 26 ከቁጥር 34 ጀምሮ ታሪኩ ተመዝግቦ ይገኛል ማለት ነው። ከ26 27 በላይ አገራት አዋጥተው ያሰሩት ነው። ካቶሊኩ፣ ኦርቶዶክሱ፣ ፕሮቴስታንቱ በዚህ ቦታ ላይ መጥተው ይጸልያሉ፣ ቅዱስ ቁርባን ይወስዳሉ ማለት ነው። ከብዙ በጥቂቱ ይሄ ነው። መልአክ መጥቶ አገለገለው ይላል። ከጸለየ በኋላ መልአክ መጥቶ እንዳጽናናው የሚያሳየን ታሪካዊ ስዕላዊ መግለጫ ነው ማለት ነው። ይቆየን።